الحمد لله وحده والصلاة والسلام على من لا نبي بعده وعلى آله وصحبه ومن والاه، أما بعد. قال المؤلف رحمه الله: باب النهي عن الخلوة بالأجنبية. مؤلف رحمه الله አንዲት ባዕድ የሆነችን ሴት ለጋብቻ የምትፈቀድ የሆነች ባዕድ ሴት ጋር ገለልተኛ ቦታ መሆን የተከለከለ መሆኑን የሚናገር ክፍል ነው አሉ። ይህንን ርዕስ ኪታቡ ኒካህ ውስጥ ሙሰኒፉ ለምን ጠቀሱት የሚል ጥያቄ ሊነሳ ይችላል። ይህንን መጥቀሳቸው አንድ ሴትና አንድ ወንድ ሊጋቡ በሚፈልጉበት ጊዜ መተያየት ይፈቀድላቸዋል። ሆኖም ግን ሁለቱ ገለልተኛ ቦታ ላይ መሆን የለባቸውም፣ ይሄ አይፈቀድላቸውም፣ ክልክል ነው የሚለውን ለመጠቆም ጭምር ነው። نعم. عن عقبة بن عامر رضي الله عنه أن رسول الله صلى الله عليه وسلم قال، عقبة بن عامر رضي الله عنه የአላህ መልእክተኛ የሚከተለውን ብለዋል አለ። ኢያኩም ተጠንቀቁ አሉ። احذروا ማለት ነው። والدخول على النساء ሴቶች ላይ መግባትን ተጠንቀቁ። አጅነቢ የሆኑ ሴቶች على النساء ስለዚህ ጋር ማንኛውም ሴት ማለት ሳይሆን አጅነቢ የሆኑ ሴቶች፣ መሕረም ያልሆኑ ሴቶች እነሱ ጋር መግባትን ተጠንቀቁ ማለት ነው። መሕረም ከሆኑ ችግር የለውም። ለጋብቻ የማይፈቀዱለት አለ ተዕቢት በስጋ ዝምድና ሊሆን ይችላል፣ ወይም በጥቢ ዝምድና ሊሆን ይችላል፣ ወይም በአማትነት ሊሆን ይችላል። ማግባት የማይፈቀዱለት ሴቶች ከሆኑ ችግር የለውም። እዚህ ጋር እየተከለከለ ያለው ለጋብቻ የሚፈቀዱ የሆኑ መሕረም ያልሆኑ ሴቶችን በተመለከተ ነው። فقال رجل من الأنصار የመዲና ተወላጅ የሆነ አንድ ግለሰብ ረዲየላሁ ዐንሁ ነብዩ ሰለላሁ ዐለይሂ ወሰለምን እንደሚከተለው ጠየቃቸው። ያ ረሱላላህ የአላህ መልእክተኛ ሆይ አለ፣ አፈራአይተ አልሐሙ ዋርሳስ እንዴት ይታያል? እስኪ ስለዚህ ንገረን አላቸው። ሐሙ ማለት የባል ዘመዶች ናቸው። የባል ወንድም፣ የባል አጎት ለምሳሌ እንደዚህ አይነት ሐሙ ይባላሉ። የባል ያጎት ልጅ፣ የባል የወንድም ልጅ፣ እነዚህ ሐሙ በመባል ይጠራሉ። እና እነሱስ እንዴት ነው ይፈቀዳል ወይ? ቃል ነብዩ አለይሂ ሰላቱ ወሰላም አሉ፣ አልሐሙል መውት አሉ፣ ዋርሳማ የዲን ሞት ነው። ሰዎች በባህል በተለምዶ የባሏ ወንድም ነው፣ የባሏ የወንድም ልጅ ነው፣ ወይም የባሏ አጎት ነው ወዘተ እየተባለ ይገባሉ። መጥፎ ነገር ሊፈጸም ይችላል። ስለዚህ ዲንን የሚገድል ነው ይሄም አሉ፣ ክልክል ነው ማለታቸው ነው። ወሊሙስሊሚን ሙስሊም በዘገቡት ዘገባ عن أبي الطاهر عن ابن وهب قال سمعت الليث يقول ابن وهب ለይስ የሚከተለውን ማብራሪያ ሲሰጡ ሰምቻለሁ አለ። አልሐሙ አኹ ዘውጅ ሐሙ የሚባለው ወይም ዋርሳ የሚባለው የባል ወንድም ነው። ወማ አሽባሁ ሚን አቃሪቢ ዘውጅ እሱን የመሳሰሉ ሁሉ የባል ዘመዶች ሐሙ ተብለው ይጠራሉ። ኢብኑል ዓም ወነህዊ ለምሳሌ አጎቱ ልጅ ወይም ደግሞ የወንድሙ ልጅ ወዘተ ሊሆኑ ይችላሉ። እነዚህ ሁሉ በዚህ ውስጥ የሚካተቱ ናቸው። እንግዲህ ይሄ ከትዳር በኋላም ይሁን ከትዳር በስተፊት አጅነቢ የሆኑ ወንዶች ከሆኑ አጅነቢ ከሆነች ሴት ጋር ገለልተኛ ቦታ መሆን አይፈቀድላቸውም፣ ክልክል ነው ማለትን ያስረዳል ማለት ነው። ና እንግዲህ ከዚህ ሐዲስ የምንወስዳቸው ቁም ነገራቶች አሉ። የመጀመሪያው አጅነቢ የሆኑ ሴቶች ጋር መግባት የተከለከለና ከነሱ ጋር ገለልተኛ ቦታ መሆን የተከለከለ መሆኑን ያሳያል። ሰደል ዘሪዓ ችግሮችን ለመዝጋት ነው የተከለከለበት ምክንያቱ ወደ መጥፎ ነገር ሰዎች እንዳይወድቁ ችግሮችን ለመዝጋት ተከልክሏል። ይሄ በአጠቃላይ የባል ዘመዶችን የሚያቅፍ ነው። ለጋብቻ የማይፈቀዱ ሲቀሩ ማለት ነው። ለምሳሌ የባሏ ልጅ ወይም የባሏ አባት ወይም የባሏ አያት ወይም የባሏ የልጅ ልጅ እነዚህ ለጋብቻ አይፈቀዱላትም። ስለዚህ አጅነቢ አይደሉም ማለት ነው። እንደ መህረም ነው የሚታዩት። ከዛ ውጪ ግን ለሷ መህረም ያልሆኑ ከሆኑ ገለልተኛ ቦታ ብቻቸውን መሆን አይፈቀድላቸውም። ገለልተኛ ቦታ ካልሆኑ አይከለከልም። በመሰረቱ አንድ ሰው ለምሳሌ ወደ አንድ ቤት ገባ ወይም ወደ አንድ ቦታ ገባ ተብሎ የሚባለው የሚከለከለው ገለልተኛ ቦታ ይሆናሉ ተብሎ የሚታሰብ ሲሆን ነው። እንደዚህ አይነት ነገር ከሌለው ግን አይከለከልም። ያ ማለት ለምሳሌ ሁለት የተለያየ ክፍል ነው ያለው፣ አይገናኝም። ሁለት የተለያዩ በሮች አሉ። አንደኛው በዛኛው በኩል ሌላኛው በዚህኛው በኩል የሚወጣባቸው በሮች አሉ። ሁለቱ አይገናኙም። ስለዚህ አንድ ሰው ሌላኛው ክፍል ላይ የሆነ ዕቃ ኖሮት ገብቶ ቢያወጣ ችግር የለውም። ምክንያቱም እሷና እሱ አይገናኙም፣ የተለያየ ስለሆነ ማለት ነው። ናም ስለዚህ ኸልዋ ጋር ተያያዥነት ያለው ሲሆን ገለልተኛ ቦታ ሁለቱ ሆነዋል ለማለት የሚያስችል ሲሆን ነው የሚከለከለው። ናም ባቡ ሰዳቅ ሙአሊፉ ረሂመሁላህ የጥሎሽ ክፍል አሉ። ሰዳቅ ማለት በጋብቻ ጊዜ ወይም ጋብቻው ከተፈጸመ በኋላ ለሴቷ የሚሰጥ ጥሎሽ ሶዳቅ ተብሎ ይጠራል። ብዙ ስሞች አሉት። ቁርአን ላይ በተለያየ መልኩ ተገልጿል። ወአቱሁነ ወአቱ ኒሳአ ሰዱቃቲሂነ በሱረቱ ኒሳ ቁጥር 4 ላይ ለሴቶች ጥሎሾቻቸውን ስጡ ብሎ አላህ አዟል። ስለዚህ ዋጅብ ነው ማለት ነው። ጥሎሽን በተመለከተ የጋብቻው ውል ሲፈጸም መጥቀሱ ዋጅብ አይደለም፣ ሱና ነው። ይህን ያህል ነው መጠኑ፣ ይህን ያህል ነው መስጠት ያለብህ ብሎ የሚጠቀሰው ይሄ ሱና ነው እንጂ ዋጅብ አይደለም። ሳይጠቀስ ቢቀርስ? ሳይጠቀስ ቢቀር ግንኙነት ካደረገ መህረል ሚስል ዋጅብ ይሆንበታል። ጋብቻው ላይ የሚያመጣው ችግር የለም ማለት ነው። መጠቀሱ መልካም ነው፣ ጥሩ ነው። በኋላ ጭቅጭቅና ግጭት እንዳያመጣ መጠቀሱ መልካም ነው። ግን ባይጠቀስ ዞሮ ዞሮ ዋጅብ መሆኑ የማይቀር ግዳጅ ስለሆነ መህር የጋብቻው ውል በሚፈጸምበት ጊዜ ቀድሞ ወይም እኩል ከውሉ ጋራ ሳይጠቀስ ቢቀር ጋብቻው ላይ የሚያመጣው ተጽዕኖ አይኖርም ማለት ነው። ናም عن أنس بن مالك رضي الله عنه أن النبي صلى الله عليه وسلم اعتق صفية. أنس بن مالك ነብዩ صلى الله عليه وسلم ሶፊያን رضي الله عنها ከባርነት ነፃ አወጧት። وجعل عتقها صداقها ከባርነት ነፃ መውጣቷን እንደ ጥሎሽ አድርገው አገቧት። ነብዩ عليه الصلاة والسلام ሶፊያን ሲያገቡ እንደ ጥሎሽ የሰጧት ወይም እንደ ጥሎሽ ያደረጉት ከባርነት ነፃ መውጣቷን ነው። ይሄ ሐዲስ የሚያሳየው ጥሎሽ ማለት የግድ ገንዘብ ማለት ብቻ አይደለም። መንፈዓ ወይም ጥቅም ነገርም ከሆነ ይፈቀዳል፣ ሐራም ነገር እስካልሆነ ድረስ። የማይፈቀድ ነገር ከሆነ ለምሳሌ አሳማ ጥሎሽ መሆን አይችልም፣ ኸምር ጥሎሽ መሆን አይችልም፣ ለሙስሊሞች ገንዘብነት የለውምና ማለት ነው። የሚፈቀድ ነገር እስከሆነ ድረስ ግን ወይ ጥቅም ነገር ሊሆን ይችላል፣ ወይ ገንዘብ ነገር ሊሆን ይችላል፣ ወይም ደግሞ እውቀት ሊሆን ይችላል። እነዚህ ሁሉ በአጠቃላይ መህር ወይም ጥሎሽ መሆን ይችላሉ። ሶፊያ ረዲየላሁ ዐንሃ ኸይበር ዘመቻ ላይ ነው የተማረከችው። እናም ኸይበር በኃይል የተከፈተች ስለነበረች ሴቶችና ህፃናቶች በቀጥታ የሙስሊሞች ባሮች ነበር የሆኑት በመማረካቸው። ሶፊያ ሲከፈል ለዲህየቱል ከልቢ ደርሳው ነበር። ነገር ግን ነብዩ ሰለላሁ ዐለይሂ ወሰለም በሌሎች ባሮች ለውጠውታል። ጀብረ ሊኻጢሪሃ። ከዛም ነብዩ ሰለላሁ ዐለይሂ ወሰለም በዚህ ብቻ አላቆሙም፣ ከባርነት ነፃ አውጥተው አግብተዋታል። በመሰረቱ አንድ ሰው የራሱን ባሪያ ማግባት ከባርነት ነፃ ሳያወጣት በስተፊት አይፈቀድም፣ ክልክል ነው፣ ሐራም ነው። ይሄ ኢጅማዕ ነው፣ ምንም ኺላፍ የለም። የራሱ ባሪያ ካለችው በባሪያው መጠቀም ይችላል፣ ይፈቀድለታል፣ ለሌላ አካል እስካልዳራት ድረስ። ሚስት ሊያደርጋት ከፈለገ ግን ከባርነት ነፃ አውጥቶ ነው የሚያገባት። ልክ እንደዚሁ በተመሳሳይ አንድ ሴትም ባሪያ ካላት ባሪያዋን ማግባት አይፈቀድላትም፣ ሐራም ነው፣ ኢጅማዕ ነው ይሄ፣ ምንም ኺላፍ የለም። ልታገባው ከፈለገች ከባርነት ነፃ አውጥታው ሊያገባት ይችላል፣ ችግር የለውም። ነብዩ ሰለላሁ ዐለይሂ ወሰለም ሶፊያን ከባርነት ነፃ አውጥተው አግብተዋታል። ይህን ነፃ መውጣቷን እንደ ጥሎሽ አድርገውታል ነው። እና እንግዲህ ከዚህ ሐዲስ የምንረዳቸው በርካታ ቁም ነገራቶች አሉ። አንደኛ አንድ ሰው ባሪያውን ነፃ ማውጣት ይችላል። ያንን ነፃ ማውጣቱን ደግሞ እንደ ጥሎሽ ማድረግ ይችላል። ነፃ ያወጣትን ባሪያ ሊያገባት ከፈለገ ማለት ነው። ናም ሌላው ጥሎሽ ዱንያዊም ይሁን ዲናዊ ጥቅም ያለው ነገር ሁሉ በአጠቃላይ ጥሎሽ መሆን ይችላል። የግድ ገንዘብ ብቻ አይደለም ጥሎሽ የሚሆነው ማለትን ከዚህ እንረዳለን። ጥሎሽን በተመለከተ መጠን የለውም። በሸሪዓ የተደነገገ ከፍተኛ የሚሆን ዝቅተኛ መጠን የለውም። አላህ Subhanahu Wa Ta'ala በሱረቱ ኒሳ ቁጥር 24 ላይ ወኡሂለ ለኩም ማ ወራአ ዛሊኩም አን ተብተጉ ቢአምዋሊኩም፣ የማይፈቀዱ ሴቶችን ከዘረዘረ በኋላ ለጋብቻ የማይፈቀዱ ሴቶችን ዘርዝሮ ከዚህ ውጭ ያሉ ሴቶች ተፈቅደውላችኋል፣ በገንዘቦቻችሁ ብታገቧቸው፣ ጥሎሽ ሰጥታችሁ ብታገቡ ተፈቅዶላችኋል ሲል አልገደበው። ነብዩ ሰለላሁ ዐለይሂ ወሰለም በአንድ ወቅት አንዲት ሴት ወደ እሳቸው ጋር መጥታ እንዳገቧት ጠይቃቸው ነበር። እሳቸው አልፈለጓትም። ሌላ ሰሃባቸው ሲያገባት አዕጢሃ ወለው ኻተመ ሚን ሐዲድ ነው ያሉት። የብረት ቀለበት እንኳ ቢሆን ስጣት ነው ያሉት። ትንሽም ነገር ቢሆን ችግር የለውም ማለት ነው። ብዙም ነገር ቢሆን ችግር የለውም ከተስማሙ፣ ዋናው ስምምነታቸው ነው። ወኢን አረድቱም استبدال زوج مكان زوج وآتيتم إحداهن قنطارا فلا تأخذوا منه شيئا ብሎ በሱረቱ ኒሳ ቁጥር 20 ላይ ቅንጣር ብሎ ነው የጠቀሰው። ቅንጣር ማለት ብዙ ገንዘብ ማለት ነው። ስለዚህ ጥሎሽ ላይ የተቀመጠ መጠን የለም በሸሪዓ።
የሁለቱ ተጋቢዎች ስምምነት ነው። ሆኖም ግን ጥሎሹ ቀለልተኛ መሆኑ ተወዳጅ ነው እንጂ አይፈቀድም ማለት አይደለም። ነብዩ ሰለላሁ ዐለይሂ ወሰለም ሚን ዩምኒ አልመርአቲ ተሲሉ አምሪሃ ወቂለቱ ሰዳቂሃ ብለዋል። የአንድ ሴት በረካዋ ነገራቶች ገር ታረጋቸዋለች። እንደዚሁም ደግሞ ጥሎሿ ቀለል ያለ ነው የሚሆነው። እንደ አይነት ሴት በረካ ያላት ሴት እንደሆነች ገልጸዋል። ይሄ የሚያሳየው ጥሎሽ መብዛቱ ተፈላጊ አይደለም ነው። እና ሌላው የጥሎሽ ሸርጦች አሉ። አንደኛው ገንዘቡ ሊገመት የሚችል ነገር መሆን አለበት። ገንዘብ ከሆነ የተፈቀደ ነገር መሆን አለበት። ለአንድ ሙስሊም ንብረትነት ይሆን ዘንድ ሸሪዓ የፈቀደው መሆን አለበት። ሊሸጥ ሊለወጥ የሚችል ማለት ነው። ገንዘብ ከሆነ የሚሰጣት በዛ መጠቀም የሚፈቀድ ነገር መሆን አለበት። ለምሳሌ የሙዚቃ መሳሪያዎችን እንደ ጥሎሽ አድርጎ ቢሰጣት ይሄ አይፈቀድም፣ ክልክል ነው። ለምን? የሙዚቃ መሳሪያዎችን መሸጥ ሐራም ነው፣ አይፈቀድም፣ ክልክል ነው። ኸምርን እንደ ጥሎሽ አድርጎ ቢጠራላት አይፈቀድም፣ ክልክል ነው። እንደዚሁም የተቀማን ንብረት እሷም እሱም መቀማቱን ያውቃሉ። የተቀማ ንብረት ይሄንን ነው ጥሎሽ የምሰጥሽ ቢላትም አይፈቀድም፣ ክልክል ነው። ለምን? የግለሰቡ ንብረት አይደለም። ስለዚህ ሸርጡ ሊገመት የሚችል ንብረት መሆን አለበት፣ ገንዘብ ከሆነ ማለት ነው። ሌላው ከማታለል የጸዳ መሆን አለበት። ከማታለል ማለት የታወቀ፣ ለምሳሌ አንድ ሰው ቤት እሰጥሻለሁ ቢላት ያ ቤት አይታወቅ፣ በኋላ ግጭት ያመጣ። ምን አይነት ቤት ነው፣ መጠኑ ምን ያክል ነው በሚለው ጉዳይ ግጭት ሊያመጣ ስለሚችል እንደዚህ አይነት የመህር አጠራር አይሆንም ማለት ነው። ወይም የሆነ እንስሳ ሰጥሻለሁ አላት፣ ምን አይነት ነው አይታወቅም። ማንኛውም ገንዘብ ለመሆን የሚችል ነገር ወይም ኪራይ ለመሆን የሚችል ነገር ደይን ሊሆን ይችላል፣ ጥቅም ሊሆን ይችላል፣ ልክ እንደዚሁ የሆነ material ሊሆን ይችላል። በጥሎሽ መልኩ መስጠት የተፈቀደ ነው። መህርን በተመለከተ እጅ በእጅ መስጠትም ማዘግየትም ይቻላል፣ ይፈቀዳል። የሁለቱ ስምምነት ነው ዋናው። የአካባቢያቸው ልምድና የሁለቱ ስምምነት ይወስነዋል። አንዳንድ ነገራቶች ከአካባቢው ልምድ ጋር የሚሄዱ አሉ። ለምሳሌ አንድ ሰው አንዲትን ሴት በሚያገባበት ጊዜ ነፈቃ ቀለብ ዋጅብ ነው። መጠኑ ምን ያክል ነው? መጠኑን በተመለከተ እንደ አካባቢው ባህል ይለያያል። ከሀገር ሀገር ከቦታ ቦታ ይለያያል። ልክ እንደዚሁ የጥሎሽም ጉዳይ ሁለቱ በተስማሙበት ነው የሚሆነው። ካልተስማሙ ደግሞ እንደ አካባቢው ባህል የሚሆንበት ሁኔታ አለ ማለት ነው። ና عن سهل بن سعد الساعدي رضي الله عنه أن رسول الله صلى الله عليه وسلم جاءته امرأة. سهل رضي الله عنه يا الله መልእክተኛ ጋር አንድ ሴት መጣች አለ። فقالت አለች إني وهبت نفسي لك እኔ ነፍሴን ላንተ ሰጥቻለሁ አለች። የነብዩ عليه الصلاة والسلام ባለቤት ለመሆን ፈለገች። فقامت طويلا ረጅም ቆመች። ነብዩ ሰለላሁ ዐለይሂ ወሰለም አዩዋት፣ ተመለከቷትና አቀረቀሩ። ነብዩ ሰለላሁ ዐለይሂ ወሰለም ፍላጎት አላሳዩም። እሷም ቆማ ዝም አለች፣ አልሄደችም። فقال رجل አንድ ግለሰብ رضي الله عنه يا رسول الله የአላህ መልእክተኛ ሆይ ዘዊጅኒሃ إن لم يكن لك بها حاجة አንተ እሷን የማትፈልጋት ከሆነ ዳረኝ አላቸው።
ፈቃል ነቢዩ ዓለይሂ ሰላቱ ወሰላም አሉ፣ هل عندك من شيء تصدقها ጥሎሽ የምትሰጣት ነገር አለህን አሉት። ፈቃል ما عندي إلا إزاري هذا ما عندي إلا إزاري هذا ይሄ ሽርጤ እንጂ ሌላ የለኝም፣ ያለኝ ይሄ ሽርጥ ብቻ ነው አላቸው። فقال رسول الله صلى الله عليه وسلم የአላህ መልእክተኛ አሉት፣ إن أعطيتها إزارك ይሄንን ሽርጥህንማ ብትሰጣት جلست ولا إزار لك አንተ ሽርጥ ሳይኖርህ ተቀመጥክ ማለት ነው። ስለዚህ ይሄ ሊሆን አይችልም። فالتمس شيئا ሌላ ነገር ፈልግ አሉት። قال ما أجد አላገኝም አላቸው፣ ምንም የለኝም። قال التمس ولو خاتما من حديد አሉት። የብረት ቀለበት እንኳ ቢሆን ፈልግ አሉት። فالتمس فلم يجد شيئا ፈለገ ግን ምንም ነገር አላገኘም። فقال رسول الله صلى الله عليه وسلم የአላህ መልእክተኛ አሉ በዚህ ጊዜ هل معك شيء من القرآن አንተ ጋር ከቁርአን የተወሰነ የሐፈዝከው አለ አሉት። በጭንቅላቱ የሸመደደው በጭንቅላቱ ያጠናው ቁርአን አለን ብለው ጠየቁት። قال نعم አዎን አለ። هل تحفظه عن ظهر قلبك የሚላል በልብህ አጥንተዋል ሸምደዋል? አዎ አላቸው። ያጠናቸውን ምዕራፎች ነገራቸው ለነብዩ ሰለላሁ ዐለይሂ ወሰለም። فقال رسول الله صلى الله عليه وسلم የአላህ መልእክተኛ በዚህ ጊዜ አሉ ዘወጅቱካሃ ቢማ መዓከ من القرآن አንተ ጋር ባለው ቁርአን ድሬሃለሁ አስተምራት አሉት። ስለዚህ ቁርአን ዲናዊ ጠቀሜታ ያለው ስለሆነ ቁርአንን ለማስተማር የሚችለው ከሆነ ሰውየው፣ አንዳንድ ጊዜ እዚህ ጋር ጥንቃቄ ማድረግ የሚገባ አንዳንድ ሰው ለምሳሌ እኔ መህሬ ቡኻሪ ነው ትላለች። ባሏ እኮ ቡኻሪን አያውቀው፣ እንኳን ሊያቀራት እንኳን ሊያስተምራት አያውቀውም እሱ። ይሄ መህር መሆን አይችልም። መጀመሪያው ይታውቀዋል እሱ። እኔ የምፈልገው ቡኻሪ እንዲያቀራኝ ነው ትላለች። ይሄ ትክክል አይደለም፣ ስህተት ነው። አንድ ሰው ሊያደርገው የሚችለውን ነገር ቁርአኑን ነብዩ ሰለላሁ ዐለይሂ ወሰለም هل تحفظه عن ظهر قلبك ነው ያሉት። ሸምደዋል፣ አጥንተዋል፣ አዋል እንግዳውስ አስተምራት። ስለዚህ አንተ ጋር ባለው ቁርአን ድርሃለሁ አሉት። ና ከዚህ ሐዲስ የምንወስዳቸው በርካታ ቁም ነገራቶች አሉ። አንደኛ አንድ ሴት ለመልካም ሰው ለጋብቻ ራሷን ማቅረብ ትችላለች። ወይም አንድ ሰው ልጁን ወይም እህቱን ለጋብቻ ማቅረብ ይችላል፣ መጠየቅ ይችላል ማለትን እንረዳለን። ሌላው አንዲትን ሴት ለማግባት የፈለገ ሰው ማየት ይፈቀድለታል። ካየ በኋላ ሊያገባት ይችላል፣ ሊተዋት ይችላል። ካልፈለገ ይተዋታል፣ ከፈለገ ደግሞ ያገባታል ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ጥያቄውን ስታቀርብ አይተዋታል። ግን ካዩዋት በኋላ ግን አልፈለጓትም፣ ትተዋታል። ይህንን እንረዳለን። ሌላው ኢማም ማለት መሪ የሆነ ሰው አንድ ሴት ወልይ ከሌላት ከዘመዶቿ ከስጋ ዘመዶቿ ዋቢ የሌላት ከሆነች መሪው የመዳር ስልጣን አለው ማለትም ከዚህ እንረዳለን። ነብዩ ሰለላሁ ዐለይሂ ወሰለም እቺን ሴት ለዚህ ሰሐባ ድረዋታ መሪ ስለሆኑ ነው። ስለዚህ መሪ የሆኑ ሰዎች ዋቢ ከሌላት መዳር ይችላሉ ማለትም ከዚህ እንረዳለን ማለት ነው። ሌላው ጋብቻ ላይ ጥሎሽ መኖሩ የግድ ነው። ግለሰቡ የለኝም የለኝም ቢል በተደጋጋሚ ነብዩ አለይሂ ሰላቱ ወሰላም ያለ ጥሎሽ ጋብቻው እንዲፈጸም አላደረጉም። ይነስም ይብዛም ጋብቻ ላይ ጥሎሽ ግዴታ ነው ማለትን ከዚህ እንረዳለን። ና ሌላው ጋብቻ በሚፈጸምበት ጊዜና የሚደረግ ኹጥባ አለ። ያ ኹጥባ ዋጅብ አይደለም፣ ግዴታ አይደለም፣ መሽሩዕ ነው፣ የተደነገገ ነው፣ ግን ግዴታ አይደለም ማለት ነው። ከዚህ እንረዳለን። ለምን ነብዩ አለይሂ ሰላቱ ወሰላም ኹጥባ አድርገዋል የሚል እዚህ ጋር የለም። ናም ሌላው ጥሎሽ ጥቅም ነገራቶችንም ለጥሎሽነት መጠቀም ይቻላል። ቁርአን፣ ፊቅህ፣ ስነ ጽሁፍ ሊሆን ይችላል፣ ሙያ ሊሆን ይችላል። የሚችለው ነገር ካለ እነዚህን አስተምራታለሁ ብሎ ያንን እንደ ጥሎሽ አድርጎ ማግባት ይቻላል። ግን ያንን ጥሎሹን የመስጠት ግዴታ አለበት። ና ሌላው ጋብቻን በሚጠቁሙ ቃላቶች ኒካሁ ይታሰራል። ሰጠሁ ቢለው ለምሳሌ ወይም አጋባሁ ቢለው ይፈቀዳል፣ ችግር የለውም። የግድ ጋብቻ የሚለው ቃል ብቻ መጠቀስ አለበት አይባልም ማለትን ከዚህ እንረዳለን። አንዳንድ ዘገባዎች ላይ አምከናከሃ አስመችተናሃል ብለው ነብዩ አለይሂ ሰላቱ ወሰላም ማለታቸው ተዘግቧል። እና እነዚህ ሁሉ በአጠቃላይ ከዚህ ሐዲስ የምንረዳቸው ቁም ነገራቶች ናቸው ማለት ነው። عن أنس بن مالك رضي الله عنه أن رسول الله صلى الله عليه وسلم أنس بن مالك يا الله መልእክተኛ رأى عبد الرحمن بن عوف عبد الرحمن بن عوف አዩት وعليه ردع زعفران የዘዕፈራን ፋና ተመለከቱበት። فقال النبي صلى الله عليه وسلم مهيم ነብዩ عليه الصلاة والسلام ይሄ ምንድነው አሉት። ጠየቁት፣ እስኪ ንገረኝ ምንድነው ይሄ አሉት። ምክንያቱም የሚታይ ሽቱ ነገር ለሴቶች ነው እንጂ የወንዶች የሚታይ ነገር መሆን የለበትም። የወንዶች የሚሸት ነው፣ የሴቶች ደግሞ የሚታይ ነው። ይሄ ዘዕፈራን በግልጽ የሚታይ ነገር ስለሆነ ነብዩ ሰለላሁ ዐለይሂ ወሰለም ይህንን ሲመለከቱ ምንድነው አሉት። ለወንዶች እንደዚህ አይነት ነገር አይፈቀድም። አብዱራህማን ምን አላቸው? فقال يا رسول الله تزوجت امرأة ሴት አገባሁ እኮ አላቸው። ይሄ ማለት ሚስቱ ተቀብታ የሚስቱ ነክቶት ነው እንጂ እሱ ተቀብቶ አይደለም ማለት ነው። ምክንያቱም ሲነግራቸው فقال ما أصدقتها አሉት። ጥሎሽ ምን ሰጠሃት አሉት። قال وزن نواة من ذهب ከወርቅ አንዲት ፍሬ የምትመዝን መጠን ነው የሰጠኋት። 5 ድርሃም መጠን ነው የሚሆነው። ይሄን ነገራቸው። قال النبي صلى الله عليه وسلم بارك الله لك أولم ولو بشاة አላህ በረካ ያድርግልህ በፍየል እንኳ ቢሆን ደግስ አሉት አለ አነስ። ናም ከዚህ ሐዲስም በርካታ ቁም ነገራቶችን እንወስዳለን። የመጀመሪያው በዘዕፈራን ሽቱ መቀባት ለወንዶች ይጠላል ማለትን እንረዳለን። ነገር ግን ሴቷ ተቀብታ ያ ቢነካው ይሄ እዛ ውስጥ አይካተትም። ሌላው መሪ የሆነ ሰው ባልደረቦቹን መፍቀድና መጠየቅ ተገቢ መሆኑን ከዚህ እንረዳለን። ሌላው ጥሎሽ ቀለል ያለ ጥሎሽ መሆኑ ተወዳጅ መሆኑንም ከዚህ እንረዳለን። አብዱራህማን ዐውፍ ለባለቤቱ 5 ድርሃም መጠን የሚሆን ወርቅ ነው የሰጣት። ባለሀብት ነው። ሌላው ትዳር ለመሰረተ ሰው ዱዓ ማድረግ ሱና መሆኑን ከዚህ እንረዳለን። ባረከላሁ ለክ ወባረከ ዐለይክ ወጀመዐ በይነኩማ ቢኸይር ተብሎ ዱዓ እንደሚደረግ በሌላ ዘገባ ተገልጿል። ሌላው ለጋብቻ ሰርግ ማስረግ የተደነገገ ነው። ካለው አንድ ሰው ቢያንስ አንድ ፍየል እንኳ ማረዱ ተገቢ መሆኑን ከዚህ እንረዳለን። ከሌለው ደግሞ በገንፎም ሊሆን ይችላል። የሴቷ ዘመዶች፣ ጎረቤቶች፣ ድሆች፣ ሌሎችም አካላቶች የሚጠሩበት የሆነ ሰርግ ማለት ነው። ና በመሰረቱ ወደኋላ ነብዩ ሰለላሁ ዐለይሂ ወሰለም ወለው ኻተመ ሚን ሐዲድ ብለው ሲገልጹ የብረት ቀለበት መልበስ አይፈቀድም፣ ክልክል ነው። ግን ወለው ኻተመ ሚን ሐዲድ ማለታቸው ለመልበስ ማለታቸው አይደለም። በአንድ ወቅት አንድ ሰሃባ የብረት ቀለበት ለብሶ ተመልክተውት የከለከሉበት ሁኔታ እንዳለ የሚያሳይ ዘገባ ስላለ የብረት ቀለበት መልበስ አይፈቀድም፣ ክልክል ነው። ሆኖም ግን ለጥሎሽነት ይሰጣል፣ ለጥሎሽነት ያገለግላል ማለትን ከዚህ እንረዳለን ማለት ነው እንጂ የብረት ቀለበት ፈልግ ብለውታልና የብረት ቀለበት መልበስ ይፈቀዳል ማለት አይደለም። ለምሳሌ ሐር መልበስ ለወንዶች የተከለከለ ነው። ሆኖም ግን አንድ ሰው ሐር ሊገዛ ይችላል። መግዛቱ ችግር የለውም። የተከለከለው መልበሱ ነው። ልክ እንደዚሁ በተመሳሳይ የብረት ቀለበት ሊገዛ ይችላል አንድ ሰው የብረት ቀለበት ጥሎሽ መስጠት ይችላል፣ ችግር የለውም። መልበስ ግን አይፈቀድለትም፣ ክልክል ነው። ናም። وصلى الله على نبينا محمد وعلى آله وصحبه وسلم.